የታወቀ ነገር ነው። ካልሆነ እግዚአብሔር ነው ልንለውም አንችልም ማለት ነው። እና እግዚአብሔር የመረጣት እርሷ ለመመረጥ የበቃች በፍጹም በንጽህና እና በቅድስናዋ ተወዳዳሪ የሌላት ሆና ስለተገኘች ነው። እንዲያውም ቅዱስ ያዕቆብ ዘስሩግ የሚባል አባት ይህን ጉዳይ አንስቶ ይህን በተመለከተ ሲናገር ከሷ የተሻለች በአንድም በትንሽ ነገር ሁለት ነገሮችን ያነሳል። አንደኛ ከሷ የተሻለ ንጽህናና ቅድስና ያላት ሌላ ሴት በዘመናት ውስጥ የምትከሰት ቢሆን ኖሮ ፈጣሪ ያችን ይመርጥ ነበረ። ስለሌለች ብቻ ነው፣ ከሷ የተሻለ ማንም ስለሌለ ነው እመቤታችን የመረጣት ይላል። ሁለተኛ ደግሞ በሰው ዘንድ የሚገኘው የሚያጋጥመው መተዳደፍ ወይም ትንሽ ነውር እንከን ያላት ቢሆን ራሱ ኖሮ አይመርጣትም ነበር ይላል። እና ይሄ በጥንታውያን የቤተክርስቲያን ሊቃውንት